ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ፣ እምዬ ባንቺ የታበሰ። ሰላም ለኪ
እልልታ ያስፈልጋል። እንግዲህ ወንድማችን መምህር ሶሎሞን እዚህ መሀላችን የመጡ እህቶችና ወንድሞች አሉ ብሎ ጥያቄዎችን ሰጥቶኛል። በመሰረቱ ጥያቄን የምንመልሰው በ50-50 ሆኖ መምጣት አይቻልም። ይሄ ካልተመለሰ B ብሎ ነገር የለም። B ብሎ ቢመለስ ኃጢአት ብሰራ ምን እሆናለሁ? ብሰራ ትኮንናለህ። ብኮነንስ ምን እሆናለሁ? ሲኦል ትገባለህ። ሲኦል ብገባስ ምን እሆናለሁ? እንዲህ ትሆናለህ። ማቆሚያ የለውም። ሰው ግማሽ ግማሽ ሆኖ መምጣት የለበትም። ያ ማለት ግን እናንተ ዛሬ መጥታችሁ እዚህ መሃል በኦርቶዶክስ ተዋሕዶ እምነት ብታምኑም ብታምኑ አይደለም የሰማይ የምድር ሰዎች፣ እኛ የሰማይ መላእክት ደስ ይላቸዋል። በአንድ ሰው መምጣት መለወጥ፣ የተዋሕዶ ልጅ መሆን ቤተ ክርስቲያን ደስ ይላታል፣ መላእክት ደስ ይላቸዋል። ሲጠፋም በዛ መጠን ያዝናሉ። ብትመለሱ ቃሉ እውነት ቢገዛችሁ ተመስገን። አይ መስማት አንፈልግም፣ እኛ መስማትን የምንፈልገውን እንጂ መስማት ያለብንን እውነት መስማት አንፈልግም ብላችሁ ባትመጡ፣ ቤተ ክርስቲያን ልጆቼ ኑ ብላ፣ ቤተ ክርስቲያን ለጥያቄያችሁ መልስ ሰጥታ ሳይጎድልባችሁ ብትሄዱ እናንተ ይጎድልባችኋል እንጂ የእናንተ አለማመን የተዋሕዶን እውነተኛነት ሊቀንሰው አይችልም ለዘላለም። አንድ እህት መንገድ ላይ አገኘችኝና የዛሬ 7 ዓመት አልተሳሳትንም የሚል ትምህርት አውጥቼ ነበር፣ ለቅቄ ነበርና በታቦት ላይ አንተ እኮ ታክሲ ውስጥ ነው የምትለኝ፣ ቴዲ ያለ ይኸው አጠገቤ፣ አርቲስት ቴዎድሮስ አለ አጠገቤ፣ ይኸው አንተ እኮ ሲኦል ነው የምትገባው አለችኝ። ለምንድን ነው ሲኦል የምገባው አልኳት። አይ ሲኦል ነው የምትገባው እርግጠኛ ነኝ አለችኝ። እውነታ እኔ ብቻ ኦርቶዶክሶች እንዳላችሁ ሲኦል አለችኝ። ወይ መከራችን አልኩ። ለምን አልኳት። አይ በቃ እናንተ አንድ ታቦት ትላላችሁ፣ መስቀል ትላላችሁ፣ ማርያም ትላላችሁ፣ ጸበል ትላላችሁ፣ ስለዚህ እናንተ አትገቡም አለችኝ። እውነት አንገባም? አዎ። አንድ ነገር ልንገርሽ፣ ታቦትን ለእግዚአብሔር የሰጠ ሙሴ ነው። ከእግዚአብሔር የተቀበለ ሙሴ ነው። እንግዲህ ሙሴ ታቦትን ተቀብሏል እና አሮን የቃል ኪዳኑን ታቦት አክብረውታል። እና ከ500 ጊዜ በላይ በሲና ከእግዚአብሔር ጋር የተነጋገረ ሙሴ፣ እግዚአብሔር እኔ ሙሴን ባመናችሁ እኔንስ ባመናችሁ ነበር ያለለት ሙሴ፣ እግዚአብሔር ያከበረው ያ ታላቁ ሰው ከእረኝነት ተጠርቶ በ10 መቅሰፍት በ11ኛ ሞተ በኩር እስራኤልን በ10ኛ ሞተ በኩር በ9 መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመተ ባህር እስራኤልን ነፃ ያወጣ ሙሴ ሲኦል ነው ያለው እያልሽ ነው? እንግዲህ ሙሴ ሲኦል ከሆነ እኔም ሲኦል ልግባ ችግር የለም። ስለ ታቦት የሰበከ ሐዋርያው ቅዱስ ጳውሎስ ነው። የእግዚአብሔር ታቦት ከጣዖት ኅብረት የለውም ያለ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ሲኦል ካለ እንግዲህ ጳውሎስ ያለበት ብንገባ ችግር የለም። አይደለም በሰማይ መቅደስ በሰማይ በምድር መቅደስ በሰማይ መቅደስ ታቦት ያለች አለች ብሎ የሰበከው ዮሐንስ ነው። ባለራእዩ ዮሐንስ እሱ ታቦት አይቶ ስለ ታቦት ከሰበከ እሱ ሲኦል ካለ እኔም ልግባ ምን አለበት? ድንግል ማርያምን ደግሞ ያመሰገናት ስለ እሷ የጻፈው ኢሳይያስ ነው። ድንግል በድንግልና ትጸንሳለች ብሎ የተናገሩት ነቢያት ናቸው። ከሰማይ ተልኮ እየሰገደ ሰላም ላንቺ ይሁን ያላት ገብርኤል ነው። ስለዚህ ሰላም ላንቺ ይሁን ያላት ገብርኤል፣ ያከበራት ገብርኤል ሲኦል ካለ ገብርኤል ያለበት ሲኦል ነው የምንገባው ማለት ነው። ከዛም ቀጠለ ኤልሳቤጥ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀኔ ዘለለ አለች። ዮሐንስ ዘለለ በእናቱ ማኅፀን። መጥምቀ መለኮት ቅዱስ ዮሐንስ ጌታን ያጠመቀው ለድንግል ማርያምና ለክርስቶስ በመስገዱ ሲኦል ካለ፣ ድንግልን በማክበሩ ሲኦል ካለ ዮሐንስ ያለበት ነው የምንሄደው ማለት ነው። በጸበል ተጠምቀህ ትድናለህ ያለ ነቢየ እግዚአብሔር ኤልሳ በጸበል አምኖ ንዕማን እመን በማለቱና በማስጠመቁ በመፈወሱም ሲኦል ካለ በጸበሉ ኃይል የምናምን እኛ ሲኦል ነው የምንገባው ማለት ነው። ስለዚህ ኤልሳም እዛ ነው ማለት ነው። እና እኔ ሕግና ነቢያትን ለመሻር የመጣው አይደለም ልፈጽም እንጂ አለ ክርስቶስ ነው። ስለዚህ እኛ ሕግን በመፈጸማችን የክርስቶስን መመሪያ ነው ያደረግነው። እናንተን እኔን የሚቀበል የላከኝን ይቀበላል፣ እናንተን ደቀ መዛሙርቴን የሚቀበል እኔን ይቀበላል ያለ ጌታ ነው። ስለዚህ ጌታ ደቀ መዛሙርቱን ተቀበለ፣ ወደደ። እናንተን የማይቀበል እኔን አይቀበልም አለ እና ደቀ መዛሙርቱን የተቀበለ በ12ቱ የእስራኤል ነገድ ዙፋን ላይ ቁጭ ብላችሁ ትፈርዳላችሁ ያለ ጻድቃን፣ ሰማዕታት፣ ቅዱሳን ያከበረ ክርስቶስ ነው። ክርስቶስም ሲኦል ነው ያለው። እንግዲያስ ክርስቶስም ሲኦል ካለ፣ ሙሴም ሲኦል ካለ፣ ቅዱስ ጳውሎስም ሲኦል ካለ፣ ቅዱስ ገብርኤልም ሲኦል ካለ የስም ስህተት ይሆናል እንጂ ሲኦል ያልሽው ገነት ነው ማለት ነው። የስም ስህተት ይሆናል እንጂ ሲኦል ትገባላችሁ ያሉን ድንግል ማርያም ያለችበት ሲኦል ገነት ነው። ክርስቶስ ያለበት ሲኦል ምንድን ነው? ገነት ነው። ቅዱስ ገብርኤል ያለበት ሲኦል ገነት ነው። ቅዱሳን ጻድቃን ሰማዕታት እነ ሙሴ እነ አሮን ያሉበት ሲኦል ገነት ነው። ግን ሲኦል መስሏቸው ነው። እነዚህ የሌሉበት ከሆነ ግን ምንድን ነው? እነዚህን የሌላቸው ደግሞ እነማን ናቸው? እነ ዘንጥ ለኢየሱሴ ናቸው። ጨርሻለሁ። ይሁን እንግዲህ ለጥያቄ ግን መልስ መስጠት እፈልጋለሁ። አንደኛው ጥያቄ ምንድን ነው? አሁን ስለተቃጠሉ አብያተ ክርስቲያናት፣ ስለተገደሉ ምዕመናን፣ አካላዊ ጥቃት በሰይፍ፣ በገጀራ፣ በጥይት፣ በእሳት ስለደረሰባቸው ሰዎች እያወራን ነው። እሱ ጥሩ ነው። አንዱ የግድያ በእኛ ላይ የሚደርሰው ግድያ ነው። አገር ያወቀው ነው። ሁለተኛው ግድያ ግን ፕሮቴስታንታዊ ጅሃድ ነው። ይሄ ፕሮቴስታንታዊ ጅሃድ ምንድን ነው? የክርስቲያኖችን የኦርቶዶክስ ተዋህዶ ልጆችን አስተሳሰብ መግደል፣ ኢየሱስ ክርስቶስን አምላክን ነቢይ ነው ብሎ አምላክነቱን ከልብ መግደል፣ ጌትነቱን መግደል፣ ፈጣሪነቱን መግደል፣ ድንግል ማርያም አታማልድም ብሎ መግደል ከሰው ልብ ውስጥ። ቀጥሎስ ቅዱሳንን መግደል፣ ሰማዕታትን መግደል፣ መስቀሉን ማስወገድ፣ ጸበሉን፣ እምነቱን፣ ካህናትን፣ እግዚአብሔር ይፍታህን፣ ስጋ ወደሙን፣ አጠቃላይ ስርዓቷን፣ ዶግማዋን፣ ቀኖናዋን ከሰው ልብ ውስጥ የአንደበት ጅሃድ አውጆ መግደል። የራሳቸውን ልጆች ገለው የጨረሱ ምዕራባውያን የእኛን የቤተ ክርስቲያን የተዋህዶ ልጆች ለመግደል እያደረጉ ያለው ዘመቻ ነው። የራሳቸው ሞቶባቸዋል። እንዳለ ግብረ ሰዶማዊ ነው። እንዳለ እግዚአብሔር የለሽ ነው። እንዳለ ጭፈራና ፓርቲ ነው። ካቴድራሎቻቸው አብያተ ክርስቲያኖቻቸው ተዘግተዋል። አምልኮ የለም። እግዚአብሔር ተረስቷል። ሞተዋል። እነሱ አብቅተዋል። አሁን ያልሞተ ወጣት የወጣት ሀብታም የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ፊታቸውን ወዴት አዞሩ? ወደዚህ አዞሩ። አጼ ቴዎድሮስ ምን አሉ? ወንጌል ልንሰብካችሁ መጣን አሏቸው ሚስዮናውያን። እኛን? አዎ። እንደው አታፍሩም? እኛን? አዎ እናንተን። እነ ግብፅን አልፋችሁ፣ እነ ሊቢያን አልፋችሁ፣ እነ ሱዳንን አልፋችሁ እነሱ ጋር ነበር እንጂ እኛማ በ34 ዓመተ ምህረት ኢትዮጵያዊው የገንዘብ ሚኒስቴር በፊልጶስ አማካይነት ተጠምቆ ክርስትናን ያኔ ከዓለም ቀድመን ተቀብለናል። አሁን የተሰበከን አትስበኩ፣ ተፈልጎ የተገኘን አትፈልጉልን፣ ያገኘነውን ኢየሱስን አላገኛችሁትም አትበሉን። አግኝተነዋል፣ አምነናል፣ ተጠምቀናል፣ እየኖርን ነው። አሁን የሚያስፈልገን ወንጌል ሳይሆን ልማት ነው። በሉ ማጭድ፣ መዶሻ፣ ማረሻ እሱን ስሩልን፣ ብረት ቀጥቅጡ ብለው ቀጥቃጭ አደረጓቸው። ወንጌል ለኢትዮጵያውያን አዲስ አይደለም። ትልቁ ችግር ምን እንደሆነ ታውቃላችሁ? ትልቁ ችግር ደንቆሮ የሰማለት ያብዳል አሉ። በውቤ ጊዜ የደነቆረ ውቤ ሲል ይኖራል አሉ። ኢየሱስ ጌታ መሆኑን ከሁሉ ቀድመን ተረድተናል። አዲስ ኢየሱስ የለም። አዲስ ዜናችን አይደለም። አሁን ያቃተን መኖር ነው። ኢየሱስ ተገኝቷል። ግን በኢየሱስ ስም አምኖ ተጠምቆ ያለን ሕዝብ እንደገና እመን አሉ። መጡ በዚህ መንገድ። ይሄን የግድያ ከሰው አስተሳሰብ ውስጥ እየገደሉ ከዚህ ያወጡትን ሕዝብ የት ነው የወሰዱት? በቴስታ መጫወቻ፣ በካልቾ የመናፍስት መጫወቻ፣ hello ኢየሱስ ያለ ስልክ እየደወለ የሚያሾፍ ፌዘኛ ጋር የወሰዱት። ምንድን ነው ያደረጉት? ከዚያ ወጥተው ማን ነው ጤነኛ አእምሮ ያለው ከኦርቶዶክስ ወጥቶ? እዚህ ያላመነውን እዛ ሊያምን ነው? እዚህ አባቶች ገዳማውያን ጋር ያላመነውን እዛ እነ ማንጭፋ ጋር ሄዶ ሊያምንልህ ነው? ኧረ እውነቱን እነጋገር። ዛሬ መቼም ይለይልን አንድ ነገር። የመጀመሪያው ጠያቂያችን ያለው ከሰው አስተሳሰብ ውስጥ ከሚገሉበት ነገር አንዱ ቤተ መቅደሳችሁ ቤተ ክርስቲያን ኢየሱስን ሸፍና ታቦት የሚባል ጣዖት ተሸክማችሁ ትሄዳላችሁ። ልብ ይስጣችሁ። ጣዖት ነው ተሸክማችሁ ሄዳችሁት። ኢየሱስ አይነግስም። አንዴ አርሴማ፣ አንዴ ገብርኤል፣ አንዴ ኡራኤል፣ አንዴ አቡነ አረጋዊ እያላችሁ ኢየሱስ ተሸፍኗል። እስቲ በአዲስ ኪዳን ታቦት እንደሚያስፈልግ በመረጃ ንገሩኝ የሚል ነው። በጣም ጥሩ። መልሳችን አጭርና ግልጽ ነው። ዝም ብላችሁ ስሙኝ። በአዲስ ኪዳን ታቦት ስናከብር ማንን እንደምናከብር አሁን እወቁት። ከነገርኳችሁ በኋላ ኢየሱስን የካዱት እነርሱ ናቸው ወይስ እኛ? ኢየሱስን ያመንነው እኛ ነን ወይስ እነሱ የሚለውን አሁን ከምናገረው ንግግር ትረዳላችሁ። በመጽሐፍ ቅዱስ ጌታችንና ወደ ብሉይ ኪዳን አልሄድም። ታቦትን በአዲስ ኪዳን በመጽሐፍ ቅዱስ ብቻ ነው ማሳያችሁ። እንዲህ ይላል መጽሐፍ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እንዲህ ይላል፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን ደሜን የዘላለም ሕይወት። ይሄው ላንብብላችሁ፣ የጌታን ቃል ነው። መነሻዬን በደንብ አድርጋችሁ ተከታተሉኝ። ይሄው እንዲህ አለ፣ እንግዲህ ይላል፣ ስለዚህ ኢየሱስ አለ፣ ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያውን የክርስቶስን ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ይላል። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ሥጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት። ይሄ የማን ቃል ኪዳን ነው? የእግዚአብሔር ቃል ኪዳን ነው። አሁን እግዚአብሔር ቃል ኪዳን ገባ። አንድ አባት የሚወደውን ልጁን ምን ይለዋል? ልጄ በትምህርትህ አንደኛ፣ ሁለተኛ፣ እንደው ካልሆነም ሶስተኛ ከወጣ፣ በጥሩ ማዕረግ ከክፍል ወደ ክፍል ከተሸጋገርክ ይሄንን አደርግልሃለሁ ብሎ የማበረታቻ ሽልማት ቃል ይገባለታል። ልጁም በደንብ ያጠናል፣ ይተጋል። ከዛ በኋላ አንደኛ ይወጣል ወይ ሁለተኛ። አባት ዝም ካለ እንዴ አባዬ ቃል ኪዳን ገብተህልኝ ነበረ፣ ምን እንዲህ አንደኛ ወይ ሁለተኛ ከወጣ እሸልምሃለሁ ብለሃል፣ ለምን ሽልማቴን አትሰጠኝም ሲል አባት ባይኖረው እንኳን ተበድሮ ተለክቶ ሄዶ ለልጁ የገባውን ቃል ይፈጽምለታል። እግዚአብሔር ደግሞ መልካም አባት ነው። ክርስቶስ ከአባትም በላይ አባት ነው፣ ከእናትም በላይ እናት ነው። ስለዚህ ምን አለ? ስጋዬን፣ ይሄንን እውነተኛ ስጋ፣ ይሄንን እውነተኛ ደም ከበላችሁ ወይንም ከቆረባችሁ የዘላለም ሕይወት፣ የዘላለም ደስታ፣ ወይኔ ሞት የለ፣ እርጅና የለ፣ ሽበት የለ፣ መጉበጥ የለ፣ በሽታ የለ፣ ጭንቀት የለ፣ መከፋፈል የለ፣ ቤት ክራይ ችግር የለ፣ ስደት የለ። ለዘላለም ደስታ፣ ሁል ጊዜ ደስታ ያን እሰጣችኋለሁ። ቃል ኪዳን ነው። ይሄንን በቃል አስተማረና በተግባር ደግሞ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ለደቀ መዛሙርቱ ህብስቱን ባረከ፣ ቆርሶም ሰጣቸው። ምን እያለ? እንካችሁ ብሉ፣ ይህ ነገ በመስቀል ላይ ስለ ብዙዎች የሚቆረሰው ስጋዬ ነው። ወይኑንም ባረከ፣ እንካችሁ ጠጡ፣ ነገ በመስቀል ላይ ስለ ብዙዎች ኃጢአት የሚፈሰው የአዲስ ኪዳን ደሜ ይህ ነው አላቸው። ሰው አዳም በመብል ሞተ፣ ሔዋን በመብል ሞተች። በመብል የሞተውን ሰው በመብል ሊያድነው እንኩ ብሉኝ እንኩ ጠጡኝ አለ። ፍቅር ማለት ለቀን ፀሐይን ለሌሊት ጨረቃን መስጠት ሳይሆን እንኩ ብሉኝ ጠጡኝ ብሎ መቆረስ መሰጠት ነው። ክርስቶስ ራሱን ሰጠ። ከዚህ የሚበልጥ ፍቅር የለም። አሁን ራሱ ቆርቦ ቁረቡ አለ። ተጠምቆ ተጠመቁ አለ። ጾሞ ጹሙ አለ። ጌታ ኢየሱስ ክርስቶስ የተናገረውን እናደርጋለን ካል ያደረገውንም ማድረግ አለብን። ግዴታ ነው። መትጋት አለብን። የአንድ ሀገር መሪ አስፋልት ከጠረገ ሁኔታው ከባድ ነው። ክትባት ሲከተብ ከታየ ሁኔታው ከባድ ነው። ችግኝ ከተከለ ሁኔታው ከባድ ነው። ህዝቡም እንዲያደርግ ነው። ጌታም በዛ ጸጋ መሳተፍ ለሱ የሚያስገኝለት ነገር ሳይኖር ያንን ነገር ፈጽሞ ፈጽሞ አለን። አንዱም ቅዱስ ቁርባን ነው። ታዲያ ጌታ ይህንን ብሎ በመስቀል ተሰቅሎ ለዓለም ቤዛ ሆኖ ሞቶ በሶስተኛው ቀን ሞትን ድል አድርጎ ተነስቶ በአርበኛው ቀን አርጓል። በክብር አርጓል። ሊፈርድ ይመጣል። እስከዛ በቀኝ የሚቆሙ አሉ። ዳግም ሲመጣ በግራ የሚቆሙ አሉ። በቀኝ ለመቆም ይሄንን ቃል ኪዳን እንፈጽማለን። ይሄ ቃል ኪዳን ስጋውን መብላት ደሙን መጠጣት ነው። ልብ በሉ። ከዛ ክርስቶስ ካረገ በኋላ ደቀ መዛሙርቱ በሐዋርያት ሥራ ምዕራፍ 2 ላይ ደቀ መዛሙርቱ እየተሰበሰቡ በመሰዊያው ላይ ቁርባንን ይፈጽሙ ነበረ ይላል። ግድ ነው። በመሰዊያው ላይ ቁርባንን ይፈጽሙ ነበር ማለት መሰዊያው የተባለው የቃል ኪዳኑ ታቦት ነው። በአንደኛ ቆሮንቶስ ምዕራፍ 11 ላይ ቅዱስ ጳውሎስ እንዲህ አለ፣ ሳይገባው ሳይገባው ይህንን እንጀራ የበላ ይህን ጽዋ የጠጣ ከክርስቶስ ስጋና ደም ዕዳ አለበት። በዘር በቋንቋ በመልክ በሀብት አይደለም። ሳይገባው ወይም ሳይገባው ይሄ የምበላው ስጋ በካህናት እጅ እየተፈተተ ያለው የክርስቶስ ስጋ በዕለተ ዓርብ ስለኔ የተቆረሰው ነው። ነፍስ የተለየው መለኮት የተዋሃደው ቅዱስ ስጋው ነው። ደሙም በዕለተ ዓርብ ስለኔ የፈሰሰው እውነተኛ ደም ነው። መውረዱን፣ መወለዱን፣ መሞት፣ መነሳት፣ ማረጉን፣ ሊፈርድ መምጣቱን፣ ጌትነቱን፣ አምላክነቱን አምናለሁ ብሎ ይቀበል። ይሄንን ሳያምን ግን ሳይገባው ወይም ሳይገባው ቢቀበል በድፍረት ከክርስቶስ ስጋና ደም ዕዳ አለበት አለ። ልብ በሉ እንግዲህ መጣን። ቅዱስ ጳውሎስ ስለ ስጋው ደሙ እየሰበከ ነው። ስለ ቁርባን እየሰበከ ነው። እንዴት ሰው እንደሚቀበል እየነገረ ነው። ስለዚህ ቅዱስ ቁርባንን ሲፈጽሙ መሰዊያ አላቸው። ያም መሰዊያ ታቦቱ ነው። በታቦቱ ላይ ነው ዛሬ ቤተ ክርስቲያን የክርስቶስን ስጋና ደም የምትፈትተው። ታቦትን ስም እንጠራለን። የቃል ኪዳን ታቦት ብለን እንጠራለን። የቃል ኪዳን ታቦት ብለን የጠራ ነው እግዚአብሔር በብሉይ ኪዳን ከእስራኤላውያን ጋራ ስለገባው ቃል ኪዳን አይደለም። የቃል ኪዳን ታቦት ያልነው በአዲስ ኪዳን እግዚአብሔር ከኔና ከእናንተ ጋር ስለገባው ቃል ኪዳን ነው። ገባችሁ? ያ ቃል ኪዳን ምንድን ነው ብያችኋለሁ። ጎበዞች ምንድን ነው? ስጋዬን ደሜን የዘላለም። ይሄ የማን ቃል ኪዳን ነው? የእግዚአብሔር። ከማን ጋር የተደረገ? ከኛ ጋር። እና የቃል ኪዳን ታቦት ያልነው እግዚአብሔር ከኛ ጋር ስለገባው ቃል ኪዳን ነው። ስጋውን ስንበላ ደሙን ስንጠጣ ቃል ኪዳኑ ይፈጸማል፣ የዘላለም ሕይወት እናገኛለን። ያ ቃል ኪዳን የሚፈጸመው በታቦቱ ላይ ነው። በቃል ኪዳኑ ታቦት ላይ ያ ስለሚፈጸም የቃል ኪዳን ታቦት ተባለ። ሁለት፣ ታቦት ወይም ማደሪያ ያልነው ለምንድን ነው? እግዚአብሔር በአካል በስጋ ወደሙ በስጋውና በደሙ አማካይነት አምላካችን በአካል ሆኖ ሕዝቡን ኑ ብሉኝ ኑ ጠጡኝ እያለ የሚጠራበት የሚገለጥበት ዙፋኑ ስለሆነ ታቦት ተባለ። የብሉይ ኪዳኑ ታቦት ጽላት ወይም ሰሌዳ መባሉ፣ ጽላት ወይም ሰሌዳ የምንለው ደግሞ ለምንድን ነው? እንደ ብሉይ ኪዳኑ አስርቱ ትእዛዛት ስለተጻፉበት አይደለም። የአዲስ ኪዳኑ ታቦት አስርቱ ትእዛዛት እንደ ብሉይ ኪዳን አልተጻፉበትም። አልፋና ኦሜጋ የሚል ስም የተጻፈበት። ልብ በሉ፣ አሁን መጣን። አልፋና አልፋና አልፋ ማን ነው? ኢየሱስ በሉኝ። አልፋ ማን ነው? አምላካችን ኢየሱስ ክርስቶስ። አልፋ መጀመሪያ ነው። ኦሜጋ ማን ነው? አምላካችን ኢየሱስ ክርስቶስ። የመጀመሪያውና የመጨረሻው ማን ነው? እሱ ኢየሱስ ክርስቶስ። ስለዚህ ታቦቱ ላይ የተጻፈው የማን ስም ነው? የኢየሱስ ክርስቶስ ስም ነው። አልፋና ኦሜጋ የሚለው ስም ታቦቱ ላይ ተጽፏል። ፊልጵስዩስ 2 ላይ ምን አለ? በሰማይና በምድር ከምድርም በታች የሚኖሩ ይላል። ከስም ሁሉ በላይ ለሆነው ለኢየሱስ ክርስቶስ ስም ይንበረከኩ ዘንድ ይላል። ታቦቱም ላይ ተጽፏል። ሁሉም የቃል ኪዳን ታቦት ላይ በሰማይ ቀጥሎ ቀጥሎ ከምድር በታች ያሉ ሁሉ ለማን ስም ይንበረከኩ ዘንድ? ለኢየሱስ። አሁን ልብ በሉ። የቃል ኪዳኑ ታቦት ላይ የኢየሱስ ስም ተጽፏል። አልፋና ኦሜጋ፣ እኔ አልፋና ኦሜጋ ነኝ ብሏል። ኦርቶዶክሳውያን ንግስ ሲነግስ ስንሰግድ ለማን ስም ሰገድን? ለኢየሱስ ስም ሰገድን። መጽሐፍ ምን ይላል? ፍጥረት ሁሉ ከስም ሁሉ በላይ ለሆነው ለዚህ ስም ይንበርከኩ ይስገዱ ይላል። ስለዚህ ቅዱስ ጳውሎስ የተናገረውን ሐሳብ ወስደን ከስም ሁሉ በላይ ለሆነው ለማን ስም ሰገድን? ለኢየሱስ ስም የሰገደ ነው መናፍቅ፣ ያልሰገደ ነው መናፍቅ? አቤት፣ ለኢየሱስ ስም የሰገደ ነው ኢየሱስን የሚወድ ወይስ ያልሰገደ? እኛ ሰግደን አልሰገድንም። ስለዚህ በኢየሱስ አምነን አላመንንም፣ እንወደዋለን አንወደውም። ስለዚህ አሁን ታቦቱን ቢሰድቡ ታቦቱ ላይ የማን ስም አለ? የማንን ስም የሰደቡ ነው? የኢየሱስን። ስለዚህ እነሱ አላመኑም ማለት ነው። እኛ ኢየሱስን እንወደዋለን ማለት ነው። እንደ ብሉይ ኪዳን አይደለም ይሏቸዋል። የብሉይ ኪዳን አራት ሰው የሚሸከመው ነው። አሁን እኮ እኛ ያለነው በአዲስ ኪዳን ዘመን ነው። የአዲስ ኪዳን ሰዎች ነን። አንዳንዴ ኦሪታውያን ናችሁ ይሉናል። አይ እኛ እንደ አዲስ ኪዳን ስንል ደግሞ አይቀበሉም የኛን። ከአሁን በኋላ የቃል ኪዳኑ ታቦት ብለው አይጠሩትም ይላል። አዎ እስራኤላውያን አይጠሩትም፣ መቼ አመኑ በኢየሱስ ክርስቶስ። እኛ ግን ያመንነው እንጠራዋለን የቃል ኪዳኑ ታቦት ብለን። በሙሴ ጊዜ አንድ ነበር፣ ይሄን ሁሉ ከየት አመጣችሁ ይሉናል። ቆይ ልንገራችሁ አንድ ጥያቄ። ክሊኒክ ያለው ሆስፒታል እዚህ ጉለሌ አካባቢ ብቻ ነው? ጳውሎስ ሆስፒታል ብቻ ነው አይደለም አይደል? ጅማ የለም? ለምን?
እዛም በሽተኛ አለ አለ፣ እዛም በሽተኛ ወለጋስ አለ፣ ጎንደር አለ፣ ትግራይ አለ፣ ሁሉም ቦታ ክሊኒክ አለ። የገጠር ከተሞች ሳይቀር ሐኪም ቤት አለ። ለምን? በሽተኛ ስላለ ታክሞ እንዲድን። የክርስቶስ ስጋና ደም ልንገርህ መድኃኒት ነው አይደለም? የበላው ይድናል አይድንም? ከኃጢአት በሽታ ይፈወሳል አይፈወስም? የዘላለም ሕይወት ያገኛል አያገኝም? ስለዚህ ለነፍስ ህሙማን በሙሉ የክርስቶስ ስጋና ደም መድኃኒት ስለሆነ ይሄ መድኃኒት ለበሽተኞች ሁሉ እንዲዳረስ አዲስ አበባም ገጠርም ጅማም ሁሉም ቦታ አለ። የሚፈተተው የቃል ኪዳኑ ታቦት ላይ ነው። ቃል ኪዳኑ ደግሞ የዘላለም ሕይወት መውረስ ነው። የዘላለም ሕይወት የሚወረሰው ቅዱስ ቁርባንን በመቀበል ነው። ቅዱስ ቁርባን ደግሞ የሚፈጸመው በመሰዊያው ነው። መሰዊያው ደግሞ የቃል ኪዳኑ ታቦት ነው። የቃል ኪዳኑን ታቦት እኛ ከስም ሁሉ በላይ የሆነ ስም ስላለው ጥሩ፣ በገብርኤል ስም፣ በኡራኤል ስም፣ በሩፋኤል ስም ቤተ ክርስቲያን ይሰየማል። ልክ ነው። ይሄ እግዚአብሔር የፈቀደው ነው። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለጃንደረቦቼ በሙሉ ከወንዶችና ከሴቶች የበለጠ ስምን በቅጽሬ ውስጥ እሰጣቸዋለሁ ለዘላለም አለ። ከወንዶችና ከሴቶች የበለጠ ስምን ለማን ሰጠ? ለቅዱሳኑ ሰጠ። ቤቱ በቅዱሳን ይሰየማል። በቅዱስ ሩፋኤል፣ በቅዱስ ገብርኤል፣ በቅዱስ ክርስቶስ ሰምራ፣ በቅዱስ ጊዮርጊስ ይሰየማል። ውስጡ ግን ማን ይመለካል? ማን ይመለካል? አሁን ሩፋኤል ሲሆን በ13 መተን በ3 መተን ሩፋኤል ሲሆን መተን የምንበላው የሩፋኤልን ስጋ ነው? መንፈስ ነው፣ ስጋ የለውም። ከእሳትና ከነፋስ ነው የፈጠራቸው። የምንበላው የማንን ስጋ ነው? የምንጠጣው የማንን ደም ነው? የአምልኮት ስግደን የምንሰግደው ለማን ነው? የሚመለከው የሚወደሰው ማን ነው? እግዚአብሔር ነው። እንደምነካቸው ሰዎቹ ምቀኝነት ነው እንዴ? በራስህ ፓስተር እንትና church ብለህ የከፈትክ በገብርኤል ስም ቢከፈት ምን አስመቀኛህ አንተን? እንዴ ምን ይላሉ? በቃ አከበራቸው። ካከበራቸው አሜን እሰይ ነው የሚባል። የምን አይን እንደመልበስ ነው? እዚህ በገብርኤል በኩል አይመጣ አምባ አይጅቦ እንትን ውሻው አያጅቦን አይቶ አያጅቦ አያጅቦ አቤት ስጋውን በላው በላው ጨረስከው ጨረስከው፣ ግን እሱ አጥንት ነው ብትወውስ አለው። ከሰጠው የውሻ ክራንቻ ከባድ ነው ያደቀዋል። ብትወውስ አለው። ልትወው ብለህ ነው ከምትወው ገደል ልጣለው አለው። ገደል ከምጥለው ለእኔ ብትሰጠኝ አለው። የውሻው ዓላማ ለጅቡ ጥርስ አዝኖ ሳይሆን አጥንቱን የራሱ ማድረግ ነው። የመናፍቅም ዓላማ ዋናው ነገር አንተን ገብርኤልን ተው ይልሃል፣ ሚካኤልን ተው ይልሃል። አዳራሽ ወስዶ እጁን ጭኖ ጌታ በእኔ መጣ ብሎ ቦሴ በንበጥር ሸሸም በጥር በኢየሱስ ይላል በልሳን ይናገርብሃል። ከገብርኤል አስጥሎ የራሱን እጅ ይጭንብሃል። ዋናው ዓላማ ምንድን ነው? አንተን ከዚህ ማውጣት ነው። ዋናው ዓላማ ምንድን ነው? አንተን ከእምዬ ድንግል ማርያም መለየት ነው። ዋናው ዓላማ ምንድን ነው? አንተን ከዚህ ከተዋህዶ በረት ማፈናቀል ነው ስራው። ማፈናቀል ነው ስራው። ስለዚህ አለ ቤቱ በቅዱሳን ስም ይሰየማል። ይሄ እግዚአብሔር የሰጣቸው። ቀጥሉ ቀጥሉ። መዝጊያችንም የሆነው ዕብራውያን 13 ቁጥር 10 ላይ በድንኳኒቱ የሚያገለግሉት አለ ከሱ ሊበሉ አይቻላቸውም አለ። በድንኳኒቱ ያገለግላሉ ያለው ቅዱስ ጳውሎስ እና አሮንን የአሮንን ልጆች ነው። የአሮንን ልጆች ነው። የተዋበ ልብስ ለብሰው በመሰዊያው ፊት ቆመው ደም በተረጨ ቀንድ የኦሪቱን ስርዓት መስዋዕት የሚሰውት በድንኳኒቱ ስብ የሚያጤሱት ደም የሚያፈሱት እነዛ የቀደሙቱ የዋኖሶች፣ የርግቦች፣ የጠቦቶች፣ የጊደሮች፣ የኮርማዎች ደም አፍሰው ለሰው ስርየትን ቤዛነትን ማምጣት ያልቻሉት የቀደሙት ካህናት ከእርሱ ሊበሉት አይችሉም። እኛ ግን የአዲስ ኪዳን ሰዎች ከእርሱ እንበላለን፣ ከመሰዊያው ላይ እንሳተፋለን፣ የዘላለም ሕይወትም እናገኝበታለን። ያም በመቅደስ ውስጥ ያለው የቃል ኪዳኑ ታቦት ነው አለ። ክብር ለስሙ ይሁን።
ሐዋርያት አልጠሩም ካልከኝ በቃ ልንገርህ፣ ሐዋርያትም ሰብከውታል። ሁለተኛ ቆሮንቶስ 6:14 ላይ ቅዱስ ጳውሎስ የእግዚአብሔርን ታቦት በጣዖት ቤት ውስጥ የሚያኖር ማን ነው? ታቦት ሌላ ነው፣ ጣዖት ደግሞ ሌላ ነው አለ። ታቦት የእግዚአብሔር ነው፣ ጣዖት የሰይጣን ነው አለ። ዮሐንስም በራእዩ በምዕራፍ 11 ላይ እንዲህ አለ፣ ቁጥር 30 በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑም ታቦት በሰማይ ታየ ይላል። አይደለም በምድር፣ በሰማይ ታቦታችን ታይቷል። ሐዋርያትም ሰብከውታል። ስለዚህ ኦርቶዶክሳውያን 100% እርግጠኛ ሁኑ። ስትመጡ ኢየሱስን እንደሌላችሁ፣ ቤተ ክርስቲያን ኢየሱስ እንደሌለ አድርገው ሲነግሯችሁ አትስሟቸው። ኢየሱስ ያለው እንዲያውም እኛ ጋር ነው። ትልቁ ችግር በሬውን ነው እነሱ ያዙት። ባለሙያ ሰው በሬውን ያርዳል፣ ዱለቱን ከቻለም ቁርጡን፣ ከፈለገ ቁርጡን፣ የሰነፍነው እንኳን ወጡን፣ ቀይ ወጡን፣ የፈለገውን ክትፎውን ባለሙያ ይሰራዋል። አይደለም? ባለሙያ ሰው ብልት ብልት ሰጥተው አሁን እነሱ እያዩ ያሉት በሬው ነው፣ በደፈናው ኢየሱስ። እኛ ጋር ደግሞ ኢየሱስ በብልት በብልት ቁጭ ብሏል። በማህሌቱ ላይ፣ በቅዳሴው ላይ፣ በሰዓታቱ ላይ፣ በመዝሙሩ ላይ፣ በስጋው ደሙ፣ በከበሮው፣ በጸናጽሉ፣ በመቋሚያው፣ በአባቶች ጥምጥም፣ በሁሉ ነገር፣ በምናማትበው፣ በምንበላው፣ በምንጠጣው፣ በጸበሉ፣ በእምነቱ፣ በሁሉ ነገር ኢየሱስ ክርስቶስ ቦታ ቦታውን ይዞ ቁጭ ብሏል። ሁሉም ኢየሱስ ነው። ሁሉም ኢየሱስ ነው። ሁሉም ኢየሱስ ነው። እኛ ጋር ሁሉም ባነበቡት አይሙቱ። ኦርቶዶክስ ምን እንደምታምን ይወቁ። ሰውየው አያምንም፣ ክርስቲያን አይደለምና መጽሐፍ ቅዱስ አሳዩኝና መጀመሪያ ያለኝን ተግባራዊ አደርጋለሁ አለ። መጀመሪያ አትስረቅ ካለኝ ሁለተኛ አልሰርቅም አለ። አትዋሽ ካለኝ አልዋሽም አለ። ገለጥ ሲያደርግ ቅዱስ ጳውሎስ ጸጋና ሰላም ለአንተ ይሁኑ ብሎ ለጢሞቴዎስ ጻፈው አለ። ጸጋና ሰላም፣ አሃ ጸጋ የምትባል ሚስት አለችኝ፣ ሰላምንም ልጨምር ብሎ ሄደ።